ወር ውስጥ እርጉዝ ሆነሽ ተመርምረሽ ውጤቱን ይዘሽ ትመጣላችሁ ብለናል። እንደዛ ስትል እሺ ብለን ተቀብለናል ነው። በ15 ቀን ሳይሞላ አረገዘች። አርግዛ አሁኑ አርግዛ መጣ። ውጤቱን አላመጣችም ነበር። የት አለ ውጤቱ ስል አላመጣም እኮ እኔ ተደስቼ እዛው ትቼ መጣሁ አልኳት።
አጨብጭቡ ለኢየሱስ።
4 ወር በእግዚአብሔር ፊት ለእናንተ ሰጥቻለሁ አለ። ከዛ እውነት 4 ወር ይቅርና 15 ቀን ሳይቆይ እርግዝ ነው አልኩት።
እናንተን አንስቼ 4 ወር አልኩ።
አዎ፣ 4 ወር ብቻ ነው የሰጠኝ።
ከዛ 4 ወር ውስጥ ልጅ ታረግዣለሽ አልኩሽ።
አዎ፣ 15 ቀን 4 ወር ተውና 15 ቀን አልቆየሁም።
15 ቀን አልቆየሽም።
አዎ፣ እውነት።
መጀመሪያ
በሳምንት በሳምንት ነበር ሐኪም ቤት የሚሄደው መጀመሪያ ማለት ነው። ሐኪም ቤት ስሄድ የጭንቅላት ወባና የሽንት ቱቦ ኢንፌክሽን ይሉኝ ነበር። ዛሬ ተሻለኝ ካልኩ ነገ እሄዳለሁ። ነገ ደህና ነኝ ካልኩ ደግሞ ከነገ ወዲያ አይደለም።
ከተጸለየልሽ በኋላ ሐኪም ቤት?
አሁን መቼ ሄጄም አላውቅም። አዎ።
አሞሽም አያውቅም?
አሞኝም አያውቅም።
Wow።
ስሜ አበራሽ ይባላል። ለእኔ የተደረገልኝ ነገር ብዙ ነገር ነው። እግዚአብሔር ይመስገን።
አሜን።
መጀመሪያ እኔ እውነት የሚያመሰግነው እግዚአብሔር ሰው እውነት ተባርኮ እሱ ይቀር።
አሜን።
ለእኔ እዚህ መጀመሪያ እዚህ ኳስ ሜዳ ወደዛ በኩል እያለው በጣም ትንታሮት ያመኝ ነበር። ከዛ በጣም መሀል ሰው ውስጥ ያለው በጣም ትንታሮት የሚታመም ሴት ነበረች አለ። ከዛ በጣም ነው የሚያመኝ። እውነት በእናንተ ፊት ቆሜ ስለሚያወራ ቀላል ሊመስል ይችላል። እናንተ በጣም ለእኔ እውነት ደም ጭምር ነው የሚፈሰው። ምንም ከእግዚአብሔር የሚደበቅ ነገር የለም። ሰገራ ሲቀመጥ በእግዚአብሔር ፊት ነው፣ በእግዚአብሔር ፊት ቆሜ ነው እሱ የሚያወራው። ሰገራ ሲቀመጥ በጣም ደም ጭምር ነው የሚወጣው። ከዛ እሱ ጸለየልኝ፣ ዳንኩት። እግዚአብሔር ብሩክ ይሁን፣ ስሙ ይባረክ።
አጨብጭቡ ለኢየሱስ።
ሁለተኛ ምስክርነት ደግሞ በጣም ታምሜ ነበርኩ። ከዛ ታምሜ ሐኪም ቤት ሲሄድ የሆነ በቃ ከባድ ነገር አወሩ። ማህፀን ላይ ትንሽ ቁስል ነበረ አሉ። ከዛ ሐኪም ቤት ሄጄ ታይቼ ከመጣሁ በኋላ በጣም አመመኝ። እውነት በእግዚአብሔር ፊት ቆሜ ነው የሚያወራው። ከዛ በኋላ አንድ ቀን ፕሮግራም ነበረና ማክሰኞ ለታ እዚህ መጣሁ። ከመጣሁ በኋላ በጣም የሚታመም ሰው ወደ ኋላ ቅሩ አለ። ከዛ ቀረውና በጆሮዬ ላይ ንገሩ ምናምን ሲል ነገርኩ ሳልፈራ እውነት። ከዛ በኋላ ወደኋላ ቅሩ ብሎ አንድ ብር ሳይወስድ በእግዚአብሔር ፊት በነፃ ጸለየልኝ። በጣም ትልቅ ጸጋ ነው በሱ ላይ ያለው። ከዛ በኋላ ጸለየልኝ፣ ተፈወስኩ። እውነት በእግዚአብሔር ፊት ነው እሱ መሩ። ሶስተኛ ደግሞ በጣም 7 ዓመት ሙሉ ሁሌ እኔ እጨናነቃለሁ። እሱ አይዞ ችግር የለም በእግዚአብሔር ፊት ነው የኛ ነገር ብሎ ሁሌ ለእኔ ይነግረኛል።
ባለቤትሽ?
አዎ እውነት። ከዛ በኋላ እኔ ደግሞ ከኔ በኋላ ያገቡት ወለዱ ምን አሉ ሁሌ እጨናነቃለሁ። ስራ አልሰራም። አንዳንድ ቀን እውነት በር ዘግቼ ነው የሚያለቅሰው በእግዚአብሔር ፊት። ከዛ እንደዚህ ሆንኩ። አንድ ቀን አስነሳና በእናንተ ፊት ያላቸው ሰዎች ልታውቁ ትችላላችሁ። 4 ወር በእግዚአብሔር ፊት ለእናንተ ሰጥቻለሁ አለ። ከዛ እውነት 4 ወር ይቅርና 15 ቀን ሳይቆይ እርግዝ ነው አልኩት።
እናንተን አንስቼ 4 ወር አልኩ።
አዎ፣ 4 ወር ብቻ ነው የሰጠኝ።
ከዛ 4 ወር ውስጥ ልጅ ታረግዣለሽ አልኩሽ።
አዎ፣ 15 ቀን 4 ወር ተውና 15 ቀን አልቆየሁም።
15 ቀን አልቆየሽም። መጀመሪያ 7 ዓመት ነበረ ልጅ ያጣችሁት።
አዎ።
ለጌታ እስቲ አጨብጭቡ። ክብር። Wow፣ ይሄ ድንቅ ነው። እሺ።
ከዛ በኋላ ሐኪም ቤት ሄጄ ስመረመር እርጉዝ ነሽ አሉ።
በስንት ቀን ነው ሐኪም ቤት ሄደሽ የተመረመርሽው?
እኔ ጥቅምት እዚህ ጥቅምት ቀን ነው የተመረመርኩት።
ዛሬ ዓመት።
አዎ። ከዛ በኋላ እርጉዝ ነሽ አሉ። ከዛ እውነት እየመጣው ደስ ብሎኝ ለሱ እዚህ ፈለቀች ጋር ሆኜ እዚህ ጥቁር ውሃ ነው የተመረመርኩት። ከዛ እንደዚህ እንደዚህ አሉት ስል አዎ።
ለሱ? እሺ።
በጣም ተደሰተ። ከዛ በኋላ ደግሞ ጓደኞቼ ነበሩና አንድ ላይ ነው እርጉዝ የሆነ ነው። ከዛ በኋላ እነርሱ ደግሞ እዚህ
ጓደኞችሽም አረገዙ? ኧረ ክብር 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 ለኢየሱስ። እሺ።
ለሁሉ ሰው ደግሞ ደውዬ እኔ እርጉዝ ነኝ እኮ ብዬ ለሁሉ ሰው ነው የነገርኩት።
ነገርሽ?
አዎ እውነት። ከዛ በኋላ ሁለተኛ ዙር ደግሞ መጥቼ እዚህ ጥቁር ውሃ ተመርምሬ ተመልሼ ደግሞ እዚህ ቤተልሔም ጋር ሄጄም ተመረመርኩ።
ሶስቴ?
ሶስታችን አንድ ላይ ነው የሄድነው እንደሚያቀን። ከዛ ሶስታችን እርጉዝ ናቸው አሉ።
ሶስታችሁም?
አዎ።
ይሄ ደስ አያሰኝም? 4 ወር አልኩ 15 ቀን ሳይሞላ እግዚአብሔር የተናገረውን አድርጎ እንደውም በአካል ልጅ አሳቅፎ ለምስክርነት አመጣቸው። በሚቀጥለው ሳምንት በሚቀጥለው ወር ለምስክርነት መድረክ ትወጣለች። ድንገት ሲጠብቅ የቆየው ነገር ሁሉ በእጅ ገብቶ ይገኛል። እሺ።
ከዛ በኋላ እኔ ወልጄ ራሱ ትንሽ ጊዜ ተጨናንቄ ነበርኩ። ከዛ በሰላም እውነት እኔ የምወልደው ቀን ራሱ ሰው ማረፊያ ውስጥ ሰውም የለም። ቅዳሜ ቀን ነው የወለድኩ። ጳጉሜ 2 ላይ ነው የወለድኩ። ከዛ እኔ ለመጠየቅ የመጡት ሰዎች ራሱ እዛ አልጋ ላይ አረፍ ብሎ እውነት ማንም ሰው አልነበረም፣ ብቻዬን።
ብቻሽ?
ለትንሽ ጊዜ ተጨናነቅኩና እግዚአብሔር አምላክ ሆይ በዛ ቦታ ላይ ሆኜ እውነት መጀመሪያ በቃል ስለመጣ ይሄ ውጊያ በእኔ ላይ ሊጸና አይችልም ብዬ እውነት ጸልዬ ገባሁ። በሰላም እግዚአብሔር ይመስገን በሰላም ወልጄ እግዚአብሔር ፊት ያው መጣ።
ይሄ በጣም ደስ የሚያሰኝ ነገር ነው። እግዚአብሔር እንኳን ረዳሽ። ደስ ብሎኛል። እሱ የምለው ነገር አለ።
እግዚአብሔር ይመስገን።
አሜን።
ለእግዚአብሔር ክብር ይገባል።
አጨብጭቡ ለኢየሱስ። እሺ።
ብዙ ጊዜ ትጨናነቅ ነበረ።
እሷ ልጅ በማጣት?
አዎ። ልጅ በማጣት ብቻ አዎ ትጨነቃለች። አንዳንዴ ወይ እኔ ከዚህ ኑሮ እንዲህ ብላ ብዙ ጊዜ ትጨናነቃለች።
እሺ።
ችግር የለም፣ አንድም ከእግዚአብሔር ቃል ወጥቷል። መቼም ቢሆንም ልጅ መውለዳችን አይቀርም። አትጨናነቂ፣ free ሁኚ። ስለ ልጅ አታስቢ። እንደውም ብታስቢ ለሌላ ነገር አስቢ እንጂ ለልጅ አታስቢ። ልጅ ይመጣል፣ እግዚአብሔር አንዴ ተናግሯል፣ መምጣቱ አይቀርም ብዬ ብዙ ጊዜ አጽናት ነበረ።
እሺ።
ከዛ በኋላ አንድ ቀን እዚህ መተን እሷ እዚህ ጋር ቁጭ ብላ እኔ እዛ ጋር ነበርኩ፣ ወደ መሀል ነበር። እሷ አንስታት አገለገልካት። 4 ወር ውስጥ እርጉዝ ሆነሽ ተመርምረሽ ውጤቱን ይዘህ ትመጣላችሁ ብላ እንደዛ ስትል እሺ ብለን ተቀብለን ነው።
እሺ።
በ15 ቀን ሳይሞላ አረገዘች። አርግዛ አሁኑ አርግዛ መጣ። ውጤቱን አላመጣችም ነበር።
እሺ።
የት አለ ውጤቱ ስል አላመጣውም እኮ እኔ ተደስቼ እዛው ትቼ መጣሁ አልኳት። ድጋሚ ሄደሽ ትመረመሪያለሽ አልኳት።
እሺ።
እንዳልኩት ድጋሚ ሄዳ ተመረመረች። ከዛ በኋላ መተን አመስግነን
አጨብጭቡ ለኢየሱስ። እሺ፣ እንዴት ነሽ? በቃ ሌላ ጊዜ ፎ አድርጋ ትዘምራለች። አንደኛ ናት። ባረኳት በኢየሱስ ስም። ዘሯ ምድርን ይውረስ።
አሜን።
የጠላት ደጅ ወራሽ ትሆን።
አሜን።
በኢየሱስ ስም።
እዚህ ቤት የሚመጡት እውነት ወንድሞችና እህቶቼ አንድ ነገር ስናገር ከልብ እውነት ተቀበሉ። በጣም እውነት እሱ ያለው ነገር ለኔ እኔ ሶስት እላለሁ የሚታየው ነገር ማይታየው ነገር ለኔ ቤት እሱ ሲጸልይ የሆነልኝ ነገር አለ። እውነት እናንተ ፊት አሁን እኛ ስለቆመን ብቻ ብዙ ችግር አለ፣ ግን እውነት እሱ ከጸለየ ቀን ጀምሮ ሁሉ ነገር ተለውጦ እግዚአብሔር እውነት።
ተለውጧል።
ስለዚህ እዚህ ቤት እሱ በእግዚአብሔር ፊት ሆኖ ሲናገር እናንተ በእምነት ተቀበሉ። እውነት እኔ በሰዓቱ እሱ ሲናገር ወይኔ ይሄ በእኔ ሕይወት ላይ ይሆናል ይፈጸማል እያልኩ ከሄድኩ በኋላ እውነት በኢየሱስ ስም ይሄ ሰይጣን ነው፣ ለኔ በኔ ህይወት ላይ እግዚአብሔር ልጅ ይሰጣል አለ፣ በኢየሱስ ስም ይሰጣል ብዬ በእምነት ጸለይኩ። ስለዚህ እህቶችና ወንድሞቼ፣ እዚህ የሚመጡት እናቶቼ፣ ሁላችሁም እውነት በእምነት ተቀበሉ። ከእግዚአብሔር ሰው ጋር እግዚአብሔር አለ። በእምነት ተቀበሉ እላችሁ።
አጨብጭቡ ለኢየሱስ። ጌታ ከእናንተ ጋር ነው።
አሜን።
ተባረኩ፣ ተከናወኑ።
በኢየሱስ ስም አሜን። ተባረኩ።
ሌላ ምስጋና ይደገም።
አሜን።
በሳምንት በሳምንት ነበር ሐኪም ቤት የሚሄደው መጀመሪያ ማለት ነው።
እሺ።
ሐኪም ቤት ስሄድ የጭንቅላት ወባና የሽንት ቱቦ ኢንፌክሽን ይሉኝ ነበር። ባለፈው በጣም ነበር ያመመኝ።
ምን ልታርጋት ነው ያስካት?
ወደ ኋላ ላስቀራት፣ እንትን እንድትሞት፣
ወደ ኋላ ልታስቀራት። ምን አስቀመጥክባት?
የሽንት ቱቦ እንድትባል።
የሽንት ቱቦ።
ውይ!
ገና ምን አይተ ሰዓቱ ገና። ሌላስ?
ጭንቅላቷ እንዲለቅ።
ጭንቅላቷን ሊለቅ ነው።
አው።
እንድታብድ ማለት ነው።
አው።
በኃይለኛ ድምፅ ሶስት ጊዜ ጮይ ወደ ጥልቅ። አንድ፣ ሁለት፣ ሶስት። ሁለት፣ የመጨረሻ። እሺ።
እዛ እሷ ነበረች።
ጓደኛሽ?
አዎ፣ በጣም ነበር ያመመኝ። ሰዓቱ በቃ መነሳት ሁላ አቅቶኝ ነበረ። ከዛ እሷ ከዚህ church መጣችና የተጸለየ ውሃ ጠጣሁት ምናምን ደህና ነኝ። እዚህም ተጸልዮልኝ ነበር። አሁን በጣም ደህና ነኝ።
ደህና ነሽ?
በጣም።
ከተጸለየልሽ ወዲህ አላመመሽም?
ምንም አላመመኝም።
መጀመሪያ በየሳምንቱ ነበረ ሐኪም ቤት?
በየሳምንቱና በየሶስት ቀኑ ነበር የምሄደው።
ሐኪም ቤት?
አዎ።
በ3 ቀንም በሳምንትም ትሄጂ ነበር?
አዎ። ዛሬ ተሻለኝ ካልኩ ነገ እሄዳለሁ። ነገ ደህና ነኝ ካልኩ ደግሞ ከነገ ወዲያ አይደለም።
ከተጸለየልሽ በኋላ ሐኪም ቤት?
አሁን መቼ ሄጄም አላውቅም። አዎ።
አሞሽም አያውቅም?
አሞኝም አያውቅም።
Wow! እግዚአብሔር ካንቺ ጋር ነው።
አሜን።
ከዚህ በኋላም አያምሽም።
አሜን።
ደህና ሆነሽ ትኖሪያለሽ።
አሜን።
በብዙ ተባረኪ።
እሺ።
ጌታ ካንቺ ጋር ነው።
አሜን።